የፌስቡክ ተዋጊ ጄቶች አሉኝ። Comment ላይ ጧ ድብን ጧ ድብን ለነ እርገጤ፣ ለነ ቶሎሳ፣ ለነ ቂጤሳ፣ ለነ መሐመድ ሲነኩኝ ድብን የሚያደርጉ ጦር ሜዳ ተዋጊዎች አሉኝ ፌስቡክ ላይ እነ ቢቢሽ። ሰላም ናችሁ? እንደምን አደራችሁ? ቴዲ አፍሮን ከልብ እናመሰግናለን። ቼ በለው ደሞ ለአባይ ከመጣ እናሳየዋለን። ይምጣ ደሞ አባቶቻችን አያውቁም እንዴ ብሎ ነግሯቸዋል። ትዕግስት ፍራቻ እንዳልሆነም ነግሯቸዋል። በዚህ አጋጣሚ የወያኔ ዲጂታሎች የቴዲ አፍሮን ዘፈን ከዩቱብ ላይ እንድናወርድ እኛ የኦሮሞ ልጆች ሀጫሉን ገለው የቴዲ ካሴት ሲያዘፍኑ ሞተን እንገኛለን ብሎ ምስኪን መንጋውን ኦሮሞ ቄሮ ይጫወቱበታል። እኔ ልንገራችሁ ለኦሮሞ ወንድሞቼ እህቶቼ፣ አትጃጃሉ፣ ጅል አትሁኑ። ቴዲ አፍሮ ተራ ዘፋኝ አይደለም። የቴዲ አፍሮን ዘፈን ለማውረድ ምንድን ነው የዘፈነው የሚል ዩቱብ ይገመግማል። 10 ሚሊዮን ሳይሆን 100 ሚሊዮን ሰው petition ቢፈርም ዝም ብሎ ዘፈን አይወርድም። የዘፈኑ ይዘት ይገመገማል። ቴዲ ተራ የሰፈር ዘፋኝ ሳይሆን ዩቱብና ዓለም አቀፍ ሚዲያዎች የሚያውቁት ምርጥ አርቲስት ነው። ስለ ልማት ዘፈነ እንጂ፣ ስለ አባይ ዘፈነ እንጂ አማራን ግደል፣ ኦሮሞን አጥፋ፣ ኦርቶዶክስን አጥፋ፣ ሙስሊምን አጥፋ አላለ። 140 ሚሊዮኑ ኦሮሞ ቢፈርም ዩቱቦች ይስቃችሁባቸዋል። ጅሎች አትሁኑ፣ እኛንም አታስቁብን። መጥረቢያ እየሳለ ነፍጠኛን እረድ የሚል ቪዲዮ ከዩቱብ ላይ ስለወረደ ቴዲ አፍሮ የዘፈነም እኛ ሞተን እንገኛለን። ይህን topic የሚሰጧቸው ይህን ጅል መንጋ የኦሮሞ ቄሮ የሚባለው ወያኔ ገዛውን እንጫወትበታለን ብሎ እነ አሉላ በኦሮምኛ አንድ ድምፅ record አድርጎ ለቀቁ። ጅሎቹ ኦሮሞ አዎ ቴዲ አፍሮ ሞተን እንገኛለና ከዩቱቡ ላይ ካላወረድን ይላሉ። 1 ሚሊዮን ገባ። በ3 ቀን 1 ሚሊዮን ተመልካች አገኘ ቴዲ አፍሮ። በንዴት የቴዲን አፍሮን ዘፈን 10 ሚሊዮን ተመልካች ሲኖረው ገመድና መርዝ ገዝታችሁ ከወያኔ ጋር እንዳትታነቁ ቢቀርባችሁ ይቻላል ይሻላል ይሻላል የሚል መልእክት ነው። አትጃጃሉ። አንደኛ ምንድን ነው የምንታገለው? ሰው የሰጠንን topic ነው እኛ የምናራምደው። ቴዲ አፍሮ ምን ብሎ ዘፍነዋል? ዩቱብስ ውረድ ብናለው ያወርድልናል እንዴ ብላችሁ አስቡ። ኦሮሞ ስም አታሰድቡን፣ አታሰድቡን። እኔ የወያኔን ድራማና system ስለማቅ ገና ሲያስነጥሳት ኦሮሞ ላይ እንዳስነጠሳት ስለማቅ በሶፍት ነው የምጠርገው የወያኔ እንደሆነ። የምትጃጃሉ የቄሮ የገዛችሁ ጅሎች የተሰጣችሁን ምግብ ሁሉ አትብሉ። ማን ነው ያዘጋጀው ይሄን ምግብ? እናቴ ናት፣ ጠላቴ ከመርዝ ጋር ነው ከወተት ጋር ነው የተሰጠኝ ብላችሁ አስቡ። ቴዲ አፍሮ ተራ የዘፈር አቦጊዳ ዘፋኝ አይደለም። ዩቱቦች አምስት ኮከብ ደረጃ የሰጡት አርቲስት ስለሆነ 40 ሚሊዮኑ ኦሮሞ ቢፈርም አይወርድም የቴዲ ዘፈን። ለምን? ምንም አንድም ማህበረሰብ፣ አንድንም ሃይማኖት፣ አንድንም ህዝብ የጎዳም ስላልሆነ እንደውም double ስድስት ኮከብ ይጨምሩለትና go ahead ቴዲ ብላችሁ ቴዲን ሰማይ ነው እንጂ የምታስጠቅሱት ቴዲን አትነኩትም። እኔ ድካማችሁ ነው የሚያናድደኝ። ይህን ብዬ ካልኩ ዘንዳ ወደ ቀጠለው ገደለው ርዕስ ገባ ምን ይመስላችኋል? ቴዲዬ እድሜ ይስጥ። እኔ በጣም አክባሪ ነኝ። ለምን? ሰው ሆነ ኢትዮጵያዊ ስለሆንክ የሰው ከረጢት ውስጥ መቼም ያልተቋጠርክ ብቸኛው ራስን መዝነ የምትሄድ ኢትዮጵያዊ መሆኔ ለዚህ ቴዲዬ አከብረሃለሁ፣ እደግፍሃለሁ በምታረጋቸው። ነገር ግን እኔስ መስፍን ፈይሳ ሰው ሆኜ ሄጄ አላቅም። የዛሬ 2 ዓመት የጻፍኩትን ጽሑፍ ላሳያችሁ። እድሜ ለፌስቡክ የሚቀጥለው መልእክት ስለማስተላልፍ ፌስቡክ ጠዋት ከእንቅልፌ ስነሳ 2018 የጻፍኩትን መልሶ post አደረገው። እንዴ ብዬ ቶሎ አነሷትና share አረኳት። ምን ትላለች መሰላችሁ? እንግዲህ እዩ ጩፋና እስራኤል ዳንሳ አይደለህም እንዳትሉኝ እንጂ ፔጄ ውስጥ ገብታችሁ ከነቀነዋለች። እችን ጽሑፍ አንብቡልኝ። ቀናን አያችሁ ከላይ August 4 2018 ትላለች። ፌስቡክ ነው ጠዋት የለጠፈልኝ። እዩት። እቺ ጽሑፍ ምንድን ነው ብዬ የጻፍኩት በወቅቱ ስትደመሩ በደንብ ተመርመሩ አልኩኝ። 27 ዓመት ወያኔ በኢትዮጵያውያን ውስጥ ሲረጭ የረጨው ዘረኝነት ኢቦላ ቫይረስ በውስጣችሁ ይዛችሁ ጠቅላይ ሚኒስቴር አብይ ላይ ብትደመሩ ነው ያልኩት። ብትደመሩ ሀገሪቷን ታጠፋላችሁ፣ በደንብ ተመርመሩ ብዬ ጻፍኩኝ። መቼ? 2018፣ የዛሬ 2 ዓመት በፊት። ይኸውና ቀኗን እዩ። ከላይ ፔጄ ውስጥ ገብታችሁ እዩ። ፌስቡክ ጠዋት ፌስቡክ ክፉም ብንናገር ጥሩም ብንናገር አስቀምጦ በአመቱ በ2 ዓመቱ ስለሚለቅላችሁ ጠዋት ለቀቀልኝ። እንዴ ብዬ አስኳት፣ ምስክሬ ማለት ነው። ትክዳላችሁ እናንተ ካጂዎች ስለሆናችሁ የዛሬ ሳምንት ያወራነውን ረስታችሁ ስለምታወሩ ደግማችሁ እኔ ይኸው ቀኗን ያት August 2019 ነው፣ 18 ነው። 18 ላይ ምን ብዬ ጻፍኩኝ? ስትደመሩ በደንብ ተመርመሩ። 27 ዓመት ወያኔ በኢትዮጵያን ውስጥ የረጨው ዘረኝነት ኢቦላ ቫይረስ በውስጣችሁ ይዛችሁ ጠቅላይ ሚኒስቴር አብይ ላይ ብትደመሩ ሀገር ታጠፋላችሁ፣ በደንብ ተመርመሩ ብዬ ለጠፍኩ በወቅቱ። ታዲያ አሁን እኔ ያልኩት ኢቦላ አገር አላፈረሰም? ቢብሽ እስኪ ጻፉ። አላፈረሰም። ፔጄ ውስጥ ግቡና ጽሁፉንና ቀኑን ይዩት። ስትደመሩ በደንብ ተመርመሩ። 27 ዓመት ወያኔ በኢትዮጵያን ውስጥ ይረጨው ዘረኝነት ኢቦላ ነው ያልኩት በወርቁ። ያኔ ኮሮና አልመጣም ነበር። ያኔ ኢቦላ ነበረ የዓለም አስጨናቂ ቫይረስ። ያኔ ምን አልኩኝ? ስትደመሩ በደንብ ተመርመሩ። 27 ዓመት ወያኔ በኢትዮጵያን ውስጥ የረጨው ዘረኝነት ኢቦላ ቫይረስ በውስጣችሁ ይዛችሁ ጠቅላይ ሚኒስቴር አብይ ላይ ብትደመሩ ሀገር ታጠፋላችሁ፣ በደንብ ተመርመሩ። ያኔ ከ2 ዓመት በፊት የለጠፈ ቀኑኒው August 2018 ነው። ይኸው ያልኩት ያወራሁት ጠባለች አላለችም። እስራኤል ዳንሳ ቢሆን ኖሮ እኔ እስራኤል ዳንሳ እኮ ከዛሬ 2 ዓመት በፊት ተናግሮ ትንቢቱ አንድ ነገር እንኳን ጠብ ሳትል ተሳካለት ተብላችሁ ትሰግዱልኝ ነበር። ግን ምን ያረጋል፣ እኔ ተራ የዋህ ፖለቲከኛ ኢትዮጵያን ወድ ኢትዮጵያዊ ነኝ። ከንጹህ ኢትዮጵያዊነት አወራሁት። ይሄንን መረጃ ይዤ ዛሬ ወደ ጻፍኩት ወደ ገደለው ሐሳብ ልግባ። ከቄሮ ቆይ ዴ ደርገጎ ኦሮሞ የጻፈውን ልንገራችሁ። ደርገጎ ኦሮሞ የተሰጠ ማሳሰቢያ ለነ አቶ ቶላና ወያኔ ተላላኪዎች መልእክተኞች፣ እኛ ሞተን ከውጭ አበባ ምንጣፍ ተነጥፎላችሁ መታችሁ ገንፎ እየበላችሁ ጫት እየቃማችሁ የምትሄዱበት ምክንያት የለም። አሁን ገንፎ እየበላችሁ ጫት እየቃማችሁ የምትሄዱበት ምክንያት የለም። አሁን ቤተ መንግስት ያለም ኦሮሞ ስለሆነ የጅማ ኦሮሞ ከቤተ መንግስት አውጥተን የወለጋ ኦሮሞ ለመቀየር አንሞትም። ከፈለጋችሁ ኑና ራሳችሁ ታገሉና ቤተ መንግስት ግቡ። Dargaggoo ኦሮሞ ልማት ላይ ነው ያለው። የአቋም መግለጫ አወጣ። Dargaggoo ኦሮሞ ከዶክተር አብይ ጋር ኢትዮጵያ ለዘላለም ትኑር ብሎ መልእክት ላከ። ለማን ነው የላከው? ቆይ የሚለውን እንስማው። እዚህ ቁጭ ብሎ
Dhalaan hundumtuu qeerroodha. Maqaadhuma kana jalatti wal ga'a amma namni hundumtuu.
ሁሉም ሰው ቄሮ ስር ነው የሚግባባው። እኛ dargaggoo ኦሮሞ ነን። ቄሮ አሉላ ሰለሞን የገዛው ነው።
Maaliif lolatu nurratti labsamee jira waan ta'eef.
ጦርነት ተዘምቶብናል።
Lolaa keessa jirra waan ta'eef namni hundumtuu amma
አሁን ጦርነት ውስጥ ነው ያለነው። ጦርነት በፌስቡክ ነው፣ መሬት ላይ አይደለም። በፌስቡክ አዎ፣ ጦርነት ላይ ነው ያለነው። ውሸታምና እውነተኛ ኦሮሞ ጦርነት ከፍተናል። ነጋዴ ኦሮሞና ንጹህ ኦሮሞ ጦርነት ከፍተናል። ጦር ሜዳ ውስጥ ነን ያለነው። መሬት ላይ አለ nothing የለም።
Qeerroodha. Maanguddoonis qeerroodha, dargaggoonis qeerroodha, dhiirri.
Maanguddoonis qeerroodha፣ dargaggoom qeerroodha፣ ወጣቱም ትልቁም ትንሹም ቄሮ ነው።
Dhalaan hundumtuu qeerroodha.
ሁሉም ቄሮ ነው። አሁን ቄሮ ሆነዋል። አዛውንት የለም፣ ቄስ የለም፣ ሼካ የለም፣ ሞሎክሴ የለም። ሁሉም ቄሮ ሆኗል። በምን ፍልስፍና እንደሆነ አላቅም።
Kanaaf uummatuma keenya ani waa jedhaa jechuudha.
ለእኛ ህዝብ አንድ ነገር እላለሁ ይላል ኦቦ ኢታና በአሉላ ሰለሞን የሚመራው የእነ አቶ ቶላ ወያኔዎቹ እንደዚህ ይላሉ።
Kanaaf wanti gara qabsootti si deebise
ወደ ትግል የመለሰው ጉዳይ
beekamaadha. Waan ati beektu
አንተ የምታውቀው ጉዳይ ነው።
Dubbanneerra, waan garaa keessa jiru haasofneerra.
ሆድ ውስጥ ያለው አይምሮ ውስጥ ያለውን ተናግረናል። ይሄ ምን ለማለት ፈልጎ ነው? ያኔ እሱ ስላልተደመረ፣ ያኔ asylum ወረቀቱ ስላለቀ፣ እነ ጀዋር ሲገቡ እሱ ተቃዋሚ ነበረ ቀርቶ ማለት ነው። ያኔ እነ ጀዋርን ሲቃወም ስለነበረ ሄዶ አልተደመረም። ሌሎቹ ሲገቡ እሱ መግባት ስለማይችል paper ወረቀቱን ስላልጨረሰ ያኔኑ ነው እሱ ተቃዋሚ የሆነው ኢታና የሚባለው ሰውዬ። እነ ሕዝቅኤል ገቢሳ ገብቶ አሬራ እየጠጡ፣ እርጎ እየጠጡ፣ ገንፎ እየበሉ፣ ፎቶ እየተነሱ፣ የሟቾችን ቤተሰብ እንኳን ነፍስ ይማር ሳይሉ ፎቶ እየተነሱ፣ ፍየል እያረዱ፣ ስጋ እየበሉ በገንፎና በእርጎ ላይ ሲጣሉ ኢታና አልተደመረም ነበር። ለምን? Paper አልነበረውም በዛ ጊዜ። የዛ ጊዜ የኦሮሞን ትግል ክዳችሁ በላችሁ እያለ ሲሰርባቸው ነበረ። እነ ጀዋርን ማለት ነው። እነ ጀዋርን ያንቋሽሽ ነበር። እነ ጀዋርን ይሰርብ ነበር። አሁን credit ኡን ለማስቀመጥ ምን አለ? ታውቃላችሁ ወደ ትግል የመለሳችሁን ጉዳይ ያኔ ተናግረን ነበር፣ ያኔ ብለን ነበር ይላል። ያኔ ብለን ስላልተሳካ አሁን እንላችኋለንና ተነሱ፣ ዳግም አሁን ወረቀት አግኝቻለሁና አበባ ምንጣፍ አንጥፋችሁ አሁንም አሬራ ለመጠጣት እንመጣለን፣ እናንተ ትሞታላችሁ ብሎ ለቄሮ መልእክት ያስተላልፋል። እንስማው።
Isa keessa hin deebi'u.
እሱ ውስጥ አልመለስም።
Amma gaa Yeroon itti yeroo itti falmatantu ga'ee jechuudha.
አሁን እንግዲህ የምንታገልበት ጊዜ ደርሷል። ይሄ ኦሮሞ ሁሌ ጊዜ አለው። እነሱ የሚልኩት እነሱ አይሞቱም። በየጊዜው የሚሞት ቄሮ አለ። እነሱ ፌስቡክ ላይ ነው የሚታገሉት። መሬት ላይ ደም የሚፈሰው ከፈሰሰ በኋላ አበባ ምንጣፍ ተነጥፎላቸው ይደርሳሉ። ስልጣን ሲያጡ ወደ በኋላ ይመለሱና ደግሞ ትግል አዲስ ይጀመራል። ሁሉም ኦሮሞ አክቲቪስትና ፖለቲከኛ ስልጣን ካልያዘ ቄሮ ይሞታል። በየጊዜው ነው የሚሞተው። ይቀጥላል።
Ituu ati biyya qabdu
አንተ አገር እያለክ፣ ይኸውልህ ሲናገር አንተ አገር እያለህ ይላቸዋል ለቄሮቹ። ምክንያቱም ፌስቡክ ላይ ነው እሱ ያለው። አንተ አገር እያለህ ይለዋል።
Hacaaluun akka ija keetiitti kan itti ilaaltu.
አጫሉን እንደ አይን የምታየው እንደ አይኑ አጫሉ ለአጫሉ አዛኞቹ እነዚህ ነበሩ። አጫሉ ክደ ፌሮና ገንቱ እያሉ ሲሰርቡት የነበረው ማሊያቸውን ቀየሩ፣ አወለቁና አሁን አጫሉ ማስለቀሻ መሆን አለበት። ኦሮሞን ማታገያ መሳሪያ መሆን አለበት። ለአጫሉ አሁን አዛኝ ሆኑ። ትናንት ግን አጫሉ ፌሮ ቢቱ gara ቄሮ ቢቱ ቄሮ jirtu irraa gara ፌሮ ቢቱ ኦሮሞን በመሬት ሸጠ፣ ኦሮሞን እንዲያረገ ብሎ campaign ሲያረጉ የነበሩ ሰዎች ናቸው እነዚህ። አሁን አጫሉ እንደ ይህንን እየነዱ እያስገደሉ እነሱ ዘላለም መኖር የሚፈልጉትን ምስኪን የኦሮሞ ወጣት
Magaalli Finfinnee handhuura Oromiyaati jedhee ituu falmuu.
አዲስ አበባ ፊንፊኔ የኦሮሞ እምብርት። ወይኔ ወይኔ፣ በጣም አዝነው በጣም አንጀት በልቷቸው አጫሉ በጣም ነው ያሳዘናቸው። ወይኔ ወይኔ፣ ትናንትና ረሳንማ ቪዲዮአችሁ ካጂ ብላ እኛ ቀናላ እንሸዋወዳለን እንዴ? የምትሸውዱ ትናንት የማያስታውስ ማህበረሰብ አታሉ እንጂ እንደኔ አይነቱ የዛሬ 10 ዓመት መስፍን ፈይሳ ምን እየሰራ፣ ምን እንደተሳሳተ፣ ምን እንዳደረገ በደንብ ጠንቅቆ ያውቃል። ፌስቡክም ደግሞ feedback ይሰጣል በየዓመቱ። መስፍን የዛሬ ዓመት ምን እንዳወራው አውቃለሁ። ከሀገሬ ስመጣ ኦኤምኤን እና እሳት ላይ ያወራዋትን አውቃለሁ። ምክንያቱም አይምሮ የተሰጠኝ ወደፊት እንዳይ ብቻ ሳይሆን ወደ ኋላም እንዳስታውስ ነው። የማስታውስ ማህበረሰብ አለ ብላችሁ ስለምታምኑ ቀልዱበት ይህንን ህዝብ።
Qabsooftee waggaa baay'ee ijoollee kee wareegdee tokkittii Hacaaluu.
ቀሮፍቴ ያንን ሁሉ ልጆችን አስበልተ ልጆቻቸውን አስበሉ። እናንተ በጫት ቅማችሁ መጣችሁ ደማቸውን። ኦሮሞማ ሞቷል፣ አዎ ወያኔን ለመታገል። እናንተ ግን ያንን ሁሉ ረስታችሁ ከወያኔ ጋር ትበላላችሁ ዛሬ። አዎ ኦሮሞ ታግሏል። አዎ ሞቷል። አዎ አስገድላችኋል። አዎ መንገድ ዝጋ ብላችሁ ሬሳውን እየለጠፋችሁ ገንዘብ ለቀማችሁ። ገዳ ቦሪ ምናምን ቦሪ ምናምን ቦሪ እያላችሁ ህዝብን እያስለቀሳችሁ ኖራችሁበት። ከዛ የህዝብን ትግል በጥንቃቄ መምራት ሲያቅታችሁና በኡርጎ ጠጥታችሁ፣ በጫት ቅማችሁ፣ በገንፎ አላምጣችሁ ትግሉን ሸጣችሁ ከተመለሳችሁ በኋላ ሌላ የሚሞት ቡድን ትለመለምላላችሁ። ምክንያቱም የምትኖሩት በኦሮሞ ወጣት ደም ስለሆነ።
Eeggachuu dadhabuun kee si aarseera. Si gubeeraa wanti kun.
ይሄንን ያለመጠበቅ አናዶ ይሆን ውስጥን አቃጥሎ ይሆን ይላል። አናዶ ይሁን ውስጥን አቃጥሎ ይሁን ይሄን ነገር አለመጠበቅ ይላቸዋል። ሲቀሰቅስ እንግዲህ
Yeroon itti deebii kennan amma yeroon
መልስ የምትሰጥበት አሁን ነው። አሁን ነዋ። አጫሉ የሞተው አሁን ነው። የአጫሉ ሞት ከቀዘቀዘ ሌላ ዙር እድል አናገኝም ነው። አሁን ነው ይላቸዋል። አሁን ነው ቄሮን የሚቀሰቅሰው።
Muhammad Amiin Harar keessatti ajjeefamee waraabessaaf kennamuun si aarseera.
መሐመድ አሚን ሐረርጌ ውስጥ ተገሎ ለጅብ መሰጠቱ አናዶሃል ይላቸዋል። አናዷቸዋል። አዎ ያስገደላችሁ ግን እናንተ ናችሁ። እኔ ደግሞ ነግራቸዋለሁ እዚህ ስለሆኑ አጫሉንም መሐመድንም ያስገደላችሁት ህዝብን መንግስት ላይ ለማሳመፅ ያረዳችሁት፣ ለጅብ ያስበላችሁት፣ አጫሉንም የገደላችሁት ያስገደላችሁት እናንተ ናችሁ። እኔ እዚህ ስላለው ህዝብ ስለማያውቃችሁ እኔ ደግሞ ነግራችኋለሁ። አልተናደዱም፣ ተናዶባችኋል። መሐመድን በመገደሉ ኦሮሞ ተናዶባችኋል። ሀጫሉንም ስላስገደላችሁ ኦሮሞ ተናደውባቸዋል። አዎ አናዶናል፣ ግን ገዳዮቻችን እናንተ ናችሁ እያለ ነው የኦሮሞ ህዝብ።
Kun amma yeroo deebii kennan yeroon isaa ga'eera jechuudha.
አሁን ጊዜው ደርሷል። አሁን መልስ የሚሰጥበት ወቅት ነው። መልስማ ሰጠ የኦሮሞ ህዝብ። መንገድ አንዘጋም፣ መንገድ እናጸዳለን። አሁን ልማት እንጂ መንገድ የምንዘጋበት ጊዜ የለም። ትናንትና ዓላማ ነበረን። አሁን ቤተ መንግስት ያለው አብቹ ነው። አብይን አውጥተን ቅጤሳን ለማስገባት ጅማን አውጥተን ወለጋን ለማስገባት እኛ ድንጋይ አንወረውርም። አጫሉ ያለው ነው። እኔ አለ አሁን ኦሮሞ መካከል ሆኜ አንዱ ላይ አንዱ ላይ ድንጋይ ወርውሩ አልልም ብሏል አጫሉ ሳይሞት። ስለዚህ ወለጋ ስላልነገሰ ጅማን ከቤተ መንግስት ጎትቶ የሚያስወጣ ኦሮሞ የለም። ምክንያቱም በመንደርህ ነው እዚህ ላይ ቁጭ ያልከው። አራቱም ተናጋሪዎች የወለጋ ልጆች ናቸው። ይሄ ምንን ያሳያል? የአንድ መንደር ትግል መሆኑን ያሳያል። ስለዚህ ጅማን አስወጥቶ ወለጋን አስገባ የሚል ኦሮሞ የለም፣ የሚሞት የለም። አንተ ራስህ ሄደህ መሞት ያስፈልጋል። አሁን ድሮ ወያኔ ስለሆነ ነው ሁላችንም ከውጭ ሆነን እዛም ያለ ተጋለን። ወያኔዎች ከመቀሌ የመጡ አንድ ብሔር የተደራጁ በብሔር ሲገሉን ስለነበረ የፖለቲካ ideology ልዩነታችን አቁመን ከውስጥም ከውጭም ያለ አብረን ታግለናል። አሁን አብቹ ኦሮሞ ነው። አብዮት ካሳዬ አይደለም፣ አብይ አህመድ አሊ ነው። አብይ አህመድ አሊን ከቤተ መንግስት አውጥተን ቶሎሳና ቂጤሳ ወይም ጸጋዬ አራርሳ ወይም ኢታናን ቤተ መንግስት ለማስገባት የሚሞት ኦሮሞ የለም። ያን ከፈለክ ራስ አብይ ፊት ለፊት ቁምና ወይ ታሰር ወይ ሙት እንደ ጀዋር። ይሄ ነው የሚያስፈልገው። ጀዋርን የማደንቀው አሁን በራሱ ነው ዋጋ እየከፈለ ያለው። እንደ ድሮ በፌስቡክ ዋጋ አልከፈለም። አሁን የሚታገለው ከገዛ ወንድሙ ጋር ስለሆነ የገዛ ወንድምህን ሌላ ኦሮሞ ልከህ አታስገድልም። ራስህ ነህ በለው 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 ውጣ ውጣ ተባብለህ ስልጣን የምትቀማማው እንጂ ለአንተ ብሎ የሚሞትልህ ኦሮሞ የለም። ቤተ መንግስትም ያለው ኦሮሞ ነው።
Yeroon itti deebii kennamu
አሁን ነው ጊዜ መልስ መገኘት ያለበት ይለናል። መቼ? አሁን። ለምን? አጫሉ ሞቷላ።
Hooggantoonni siyaasa Oromoo hidhaatti guuramuun, warri wanjala meeqa hojjetan biyya isaanii irratti kabajamanii, biyya keenya irratti kabajamanii tuuta.
ኤረረረ ኦንገ የኦሮሞ ተለቅሞ እስር ቤት ሲገቡ እነ ጀዋርን ሲሰድብ ነበረ እኮ፣ ኦሮሞን ካዳችሁ ሲል ነበረ። ከዚህ በፊት ቪዲዮ አለ። አሁን እነዚህ ሰዎች ኦኤምኤን ላይ አይቀርቡም። ምክንያቱም ኦሮሞ ትናንት እኛን ገፍቶናል፣ ኦኤምኤን እኛን ገፍቶናል ብለው ኩሽ ሚዲያና የወያኔ ሚዲያ ላይ ብቻ ነው የሚቀርቡት። ነገር ግን hooggantoonni keessan ይላቸዋል ወደ እስር ቤት ተለቅሞ ሌላ ወንጀለኛ አገራችን ውስጥ በሰላም እየኖረ እኛ በአገራችን እየታሰርን ነው ይላቸዋል። Dargaggoo Oromoo, maalinni deebiin keessan kanaaf? Koottuu atumti du'iitii Abiyyi aangorraa buusitii gali malee nuyi Abiyyi ajjeesnee sin galchinu. Kalee gaafa Wayyaanee waliin qabsoofne ilillee fi minxaafii isinii absinee booleedhaan galtanii areera furgoo marqaa fi hoolaa nyaachaa turtanii qabsoo Oromoo alashitanii baqattanii deebitanii lammanna namni Oromoo mana galma Minilikni baasee isin galchu hin jiruu jedhaati deebinaa deebisaa. Dargaggoon Oromoo deebin isaanii kana ejjennoo waloo baasaniiru.
Ta'anii hooggantoonni Oromoo wanta tokko illee hin balleessin.
የኦሮሞ ፖለቲካ ፓርቲዎች መሪዎች ምንም ሳያጠፉ ታሰሩ።
Ituu waa'ee nagaa labsanii, ituu wajjin jiraachuu
እኔም በሰላም አብሮ መኖር የሚፈልጉ፣ አብረን መኖር እየፈለጉ፣ ስለ ሰላም እየሰበኩ ታሰሩ።
Labsanii, ituu waa'ee wal danda'uu labsanii, ituu dhugaa qabanii
አቤት መቻቻል እየሰበኩ እኔ ነኛ online live ገብቼ ግደለው፣ ፍለጠው፣ ነፍጠኛ ወረረ እንዲያርግ ብሎ እኔ ነኛ ጥላቻን ሲሰብክ የኖርኩት እኔ ነኝ፣ እኔ ነኝ። ማን ነው ያንን ሲሰብክ የነበረው? አብሮ የሚኖረው ማህበረሰብ ጥላቻ ስትከፋፍሉ የነበራችሁ እናንተ አይደላችሁ? ነፍጠኛ ይውጣ ከሀገሬ ተብሎ ዴራ ላይ ያለ እኔ የቱለማ ኦሮሞ ነኝ ያለ ሰውዬ፣ ከሸዋ ነው ከሰላሌ ነው ቤተሰቤ የመጣሁት ያለ ሰውዬ ዴራ ላይ ያለውን ሰምታችኋል አይደለም? እኔ ንብረቴም የወደመው እኔ ውስጥ ነው። ኦሮሞ ነኝ የቱለማ፣ ንብረቴ የወደመው ኦርቶዶክስ ስለሆንኩ ነው አላለም? ሰውየው አልሞተም። ትናንት አባይ ሚዲያ ላይ አይቻለሁ። ይህንን ቅዠት የፈጠረው ማን ነው? እናንተ አይደላችሁ?
Dhugaan isaanii dabee hidhaatti guuramuun isaanii aarseera har'a.
ይሄ እውነታቸው ተደብቆ ወደ እስር ቤት መጓዛቸው አናዷል። ዛሬ እንዲህ የሚደነግጥ ኦሮሞ የለም። Hin jirtu dargaggeeyyan Oromoo ቢብሽ jirtu dargaggeeyyan Oromoo ብለህ ጻፊልኝ።
Gubeeraa wanti kun.
ይሄ ነገር አቃጥሎ ይሆን? ይሄ ነገር ኢታና እስከሚነግስ ድረስ ኦሮሞ ተናዷል። አንተ ስላልነገስክ አብይም ኦሮሞ አንተም ኦሮሞ ስትፈልግ ሂድና ራስህ በግንባር ታስረ በግንባር ሞተ በግንባር ታግለው ከቤተ መንግስት አስወጣና ግባ እንጂ አብይን አስወጥቶ አንተን የሚያስገባ ኦሮሞ የለም። ምክንያቱም ትግሉ በኦሮሞ ኦሮሞ ማዕከል ነው። የ ideology ልዩነት ነው። አሁን ከ TPLF የትግራይ ተወላጆች ጋር አይደለም እየታገልን ያለ። ለማ መገርሳ ኦሮሞ ነው። አብይ አህመድ ኦሮሞ ነው። ታከለ ኡማ ኦሮሞ ነው። ሽመልስ አብዲሳ ኦሮሞ ነው። አለሙ ሲሜ ኦሮሞ ነው። ኢታና ማነው? ታዬ ደንደአ ኦሮሞ ነው። ብርሃኑ ጁላ ኦሮሞ ነው። ደንበላሽ ኦሮሞ ነው። ስለዚህ አሁን ጦርነቱ በኦሮሞ ኦሮሞ መካከል ነው። ቀኝ እጅ በግራ እጅ የፖለቲካ ሽኩቻ። ማህበረሰቡ እዚህ ውስጥ ይገባል አይገባም? አይገባም። ራስ አፍንጫ ቦክስ ተባባልና ያሸነፈ ስልጣን ቀማ እንጂ ኦሮሞን ድንጋይ በኦሮሞ ወንድም ላይ ወርውር አትልም። ምክንያቱም ይሄ ኦሮሞን መሰነጣጠቅ፣ ኦሮሞን እርስ በራስ ጦርነት ማስከፈት ነው።
Yeroon itti deebii kennan har'a yeroon isaa.
ይሄ ዛሬ ነው መልስ የሚመለሰው። ዛሬ ነው መልስ የሚመለሰው። ዛሬ እንዴ ዛሬ ነው። ኢታና ወረቀት አግኝቷል። እሱ ደግሞ በተራው ምንጣፍ ተነጥፎለት እሱም ደግሞ እንደ የጀዋርን ቦታ ነው አሁን ይዞ ያለው። እሱ leader ኡን እየመራ ያለው አሁን ሽኩቻው እንደ ጀዋር የኦሮሞን ህዝብ coordinate የማደርገው ጸጋዬ እኔ ነኝ ይላል። ብርሃነ መስቀል እኔ ነኝ ይላል። ማነው አንዱ ሆፎፌ ያለ ደግሞ ከዲሬ ለሞ የሚባል እኔ ነኝ ይላል። ኢታና እኔ ነኝ ይላል። እስቄል እኔ ነኝ ይላል። ሄኖክ ገቢሳ እኔ ነኝ ይላል። ሌላ ማን ነው? ማን ነው? ጂጂም እኔ ነኝ ትላለች። አሁን የጀዋርን ቦታ ለመቀማት እርስ በራሳቸው ተኮራርፈዋል። አንዱ የአንዱ ሚዲያ ላይ አይቀርብም፣ አንዱ የአንዱ ሚዲያ ላይ አይቀርብም። አሁን ሹክቻው ግማሹ ከአሉላ ሰለሞን ጋር ነው የሚሰራው፣ ግማሹ ከዳንኤል ብርሃኔ ጋር ነው የሚሰሩት። Topic ኡ ከነሱ ነው የሚሰጠው።
Hooggantoonni akka Abdii Raggaasaa gara dabarfamuun isaanii
እንደ አብዲ ነጋሳ መሰወሩ፣
hidhamanii ka'anillee lafi isaan jiran dhabamuun
ታስረውም የት እንዳሉ አለመታይ ማዕከላዊ ነው ያለው። እኔ አልነግርም፣ ለምን ትደክማለህ? ማዕከላዊ ሂድና ስንቅ ይዘህ ሄደህ ማዕከላዊ አለ። እኔ ስልክ እሰጥሃለሁ ቦታው የት እንደሆነ። ምንም አልጠፋም። አብዲ ረጋሳ ማዕከላዊ ነው ያለው። ስንቅ ላክና የሚጠይቅ ሰው ሄደህ አስጠይቅ አለ። አትዋሽ።
Isaanii biyyuma ofiirratti namni isaan gaafatu dhabamu
በራሳቸው የሚጠይቀው ሰው በማጣቱ፣ አረ ብዙ ሰው እየጠየቀው ነው።
Waa'ee dhuma kee, waa'ee uummata keetii, waa'ee jireenya keetii waan
ለአንተ ብሎ ለራስህ ኑሮ ብሎ እንዴት አሳስረህ ትገባለህ አለ። ይሄን ቀልድ ልንገራችሁ። ጀዋር ነው እስር ቤት ሄደ። ከሩቅ "Hi, akkam jirtu ijoollee qeerroo, akkam jirtu" አለ። "እንዴት ናችሁ ቄሮ" አለ። "ደህና ደህና ጀዋር" አሉት። በኦሮምኛ ነው እንግዲህ። "ደህና ደህና ነን ጀዋር፣ ቄሮ ምን እየሰራ ነው?" አንዱ አከከና "ቄሮ ሰላም ነው። ዝም ብለዋል እንዴ?" "አዎ ዝም ብለዋል፣ ምንም የለም። አስበልተውኝ ገቡ ወደ ቤት" አለ አሉ። አሁንም ያንን ነው የሚያወራው። ወንድሜ ቄሮ ዳግም አይሞትም። ምክንያቱም ትግሉን እናንተ ናችሁ በጫት የቃማችሁበት። ያኔ ኢቦላ ብያችሁ አልነበረም? እኔ አትተማመኑም፣ አትደራደሩም፣ አብራችሁ አትሰሩም፣ ኢቦላ ናችሁ። ምክንያቱም ከዚህ አይምሮ ይዛችሁ ሄዳችሁ ልክ አይደላችሁም። ግማሾቻችሁ ክትባት ልትወስዱ ይገባል አላልኩም? ጽፌ የለጠፍኩት እኮ 2 ዓመት በፊት ነው ስለማቃችሁ።
Falman qofaadha. Hidhamanii gara darbamuun isaanii.
ታስሮ መገረፋቸው፣ አልተገረፉም። በወያኔ ጊዜ እንጂ ግርፊያ በአብቹ ጊዜ እንደውም ቴሌቪዥን አስገባልን፣ CNN እንመልከት፣ እንደውም ፌስቡክ የሚግባልኝ እያለ ነው ጀዋር። እዛው እስር ቤት ቀብቼ leader ኡ ቦታ ሳልቀማ ራሴ ቀጥላለሁ። ባካችሁ እዛ ዲያስፖራ ያሉትና ኢታና የኔም ቦታ ሊቀሙኝ ስለሆነ ፌስቡክ account ኤን ክፈቱልኝና እዚሁ ሆኜ ልምራ እያለ ነው። እንደውም እየለመነ የለው። መገረፍ የለም። አሁን በአብቹ ጊዜ መገረፍ የለም።
መገረፍ የለም። እውነቴን ነው የምላችሁ፣ መገረፍ የለም። አትዋሹ።
Isaan jiran wallaalamuun si aarseera waan akkasii kun.
ይሄ ነገር እንደዚህ መሆኑ አናዶ ያውቃል? አላናደደኝም። እኔ ተገላገልኩ ነው ያልኩት። እኔን አላናደደኝም። ምክንያቱም ቀድሜ ተናግሬያለሁ። ኢቮላ ናችሁ፣ ሀገር ታፈርሳላችሁ፣ አብይ ላይ አትደመሩ ሳትመረመሩ ብዬ ጽፌ ነበረ። በወቅቱ ቪዲዮ ቀርጫለሁ። አላናደደኝም። ተገላገልኩ ነው ያልኩት። እኔ ለምን እናደዳለሁ? አገር እያፈረሳችሁ እያየው፣ ሰው እያሳረዳችሁ እያየው፣ ሰው እያባላችሁ እያየው እንዴት እናደዳለሁ? ደስ ነው ያለኝ ታንዬ።
Har'a guyyaan itti deebii kennan.
ዛሬ ነው መልስ የሚመለሰው። መልስ ተሰጠ እኮ። መንገድ ዝጉ አላችሁ ለአራት ዙር እንጂሩ jirtu dargaggoo Oromoo ስንል jirra አሉን። ቄሮ መንገድ cufee ስንላቸው እኛ መንገድ እያጸዳን ነው፣ መንገድ መዝጋት የለም፣ ሄዶ መቀሌ ላይ ይዝጉ ቢፈልጉ አሉ። ሌቦቹ መቀሌ ነው ያሉት። አሉላ ሰለሞን በጠራው ሰልፍ እኛ መንገድ አንዘጋም። አሉላ ሰለሞን ያላትን ደግሞ ላሳያችሁ። በመሃል ጣልቃ እየገባን እንመለሳለን። ቆይ አሉላ ሰለሞን ደግሞ የኦሮሞን ሕዝብ ሲሸውድ ምን ብሎ እንደለጠፈ ላሳያችሁ። ህዴ ዋዮ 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 አለቂን እኮ በሰባራ ሽጉጥ። አሉላ ሰለሞን ደግሞ እንዲህ ብሎ ቀልዳባቸዋል። አሉላ ሰለሞን እንዲህ ብሎ ይቀልድባቸዋል። አሉላ ቀልዱ ወይ አሉላ እንዲህ ታጃጅላቸው። አሉላ ሰለሞን የለጠፋት የት ሄደች? ቆይ ቆይ፣ አሉላ ሰለሞን ምን ብሎ እንደለጠፈባቸው እንዲህ እየቀለደብን ነው የሚያባላል። ነደድን እኮ። ቆይ ያውላችሁ አሉላ ሰለሞን የለጠፋትን አያችሁ? አሉላ ሰለሞን የለጠፋትን አያችሁ? አያችሁ? ይሄ ለኦሮሞ ሕዝብ ውርደት አይደለም? ምን ብሎ እንደለጠፈ፣ ምን ብሎ ለጠፈ? ቄሮ ሻሸመኔን እንደ ሶሪያ እንደ ደማስቆ ከተማ አወደማት። ስሙልኝ የኦሮሞ ልጆች፣ dargaggoo Oromoo dhaggeeffadhaa። አሉላ ነው እንግዲህ ይሄ ሰው እንግዲህ ከኦሮሞ ፖለቲከኞች ውጭ ካሉት ጋር topic የሚሰጣቸው እሱ ነው። ለጥፍ ያለው page ላይ ሂዱና ቄሮ ሻሸመኔን እንደ ሶሪያ እንደ ደማስቆ ከተማ አወደማት። ጀግናው ቄሮ ገና ኦሮሚያን ያወድማታል። አብይን ካወረደ በኋላ አብረን እንገነባለን። ይኸው አሉላ ሰለሞን ነው። ይሁት original page ኡ ነው። አይታችኋል። አናፍርም፣ አያሳፍርም። አሉላ ሰለሞን ነው። ልድገመው። ቄሮ ሻሸመኔን እንደ ሶሪያ እንደ ደማስቆ ከተማ አወደማት። ጀግናው ቄሮ፣ ጀግናው ዜሮ እሱ የገዛቸው ቄሮዎች ማለት ነው። ጀግናው ቄሮ ገና ኦሮሚያን ያወድማታል። አብይ ከወረደ በኋላ አብረን እንገነባለን። መቀሌ ግን ትለማለች። ኦሮሚያ አብይ ሲወርድ ወድማ እንደገና እንገነባለን ብሎ ነው የሚመክረን። እንቀጥል ከኦቦ ኢታና ጋር።
Akkasii kun har'a guyyaan itti deebii kennan.
ዛሬ ነው መልስ መሰጠት ያለበት። መልስ የለም። ሰላም ነው አገሩ፣ ሰላም ነው። Dargaggoo ኦሮሞ ባኗል። ምክንያቱም እናንተ ከመቀሌ እንደሆነ topic ኡ ገብቷችኋል። ከወያኔ ጋር ቆማችሁ ባንዲራ ይዛችሁ ሰልፍ የወጣችሁ ቀን ነው የከሰራችሁት። የወያኔ ሚዲያ ላይ ሄዳችሁ ስለ ኦሮሞ ፖለቲካ የተናገራችሁ ቀን ነው የወደቃችሁት። አብይ አህመድን አብዮት ካሳዬ ነው ብላችሁ ትግራይ ሚዲያ ላይ campaign ያደረጋችሁ ቀን ነው የከሸፋችሁት። የከሸፈ ፖለቲካ እንደሆነ ህዝብ ባነዋል። አትርከሙ።
Dargaggoonni uummata Oromootiif dubbatan.
ለኦሮሞ ህዝብ የሚናገሩ ወጣቶች እሺ ባኪ
Ganaa borii ta'uu kan danda'an, biyya kana ceesisuu kan danda'an,
ነገ መሪ መሆን የሚችሉ፣ እቺን ሀገር ሊያሻግሩ የሚችሉ ኧረ
abdii uummataa kan ta'an gammalee dhugaan isaanii dabsamee hidhaatti
የህዝብ የህዝብ ተስፋ የሆኑ እንትን ሀቃቸው ተወላግዶ ወደ እስር ቤት ተለቀሙ። ደግ አረጉ።
Guuramuun si aarseeraa ofii. Itti dhaga'amee dubbiin kun si gubee.
አናዶ ይሆናል ይሄ ጉዳይ አቃጥሎ ይሆናል። መቀስቀሱ ነው እንግዲህ ኦሮሞ ማነሳሳቱ ነው። እንዲህ ብሎ ኦሮሞ አይነሳሳም ወንድሜ፣ reality ይፈልጋል። Dargaggeessa Oromoo አንተ ከማ ጋር ነህ? ማን ነው ከአንተ ጋር የሚሰሩት? ትናንት ምን ነበሩ? ዘመዶቼ ናቸው። ትናንት እግሬን ሲቆርጡ፣ ዓይኔን ሲያጠፉ፣ ገሎ ሲጥሉኝ፣ ገሎ ሲቀብሩኝ አብሬ የቆምኳቸው ነገ ተመልሶ ቢመጡ ምን ዋስትና አለኝ? ትናንትም እኮ ኦነግ ነው ተሸክሞ አምጥቶ ቤተ መንግስት አስገብቶ እሱ ትኬት ተቆርጦለት ወደ አውሮፓ ፈርጥጦ እኔ ወያኔን ታግዬ 27 ዓመት ጥይት ለደረት ሰጥቼ መቀሌ ከከተትኩ በኋላ አንተ እንደ ታጋይ እኮ ምንጣፍ ተነጥፎልህ አበባ ጉንጉን ተደርጎልህ ይኸው ጀግና ገባ እያለ አጨብጭቤ የተቀበልኩ እኔው ነኝ፣ ዳግም አልሸወድም አለ dargaggoo Oromoo። ትሰማላችሁ? Hin dhageessu Afaan Oromootiin kaleessa Wayyaanee baatee kan dhufee galma Minilik galche ABOdha. Wayyaaneen waggaa 27 oon ajjeestu isaan tikkeettii muratanii booleedhaan biyya alaa badanii gaafan ani qabsaa'ee du'ee Wayyaanee Maqaleetti galchuu isinii minxaafa diimaa isinii afamee ililleen mormatti isinii godhamee goota koo jedhee immoo kan si simate anaa. Isin biyyatti galtanii qabsoo ijaarurraa dubara ari'uu, biiraa dhuguu, uskii dhuguu, jimaa qama'uu, re'ee qalattanii nyaachuu, marqaa nyaachuu kana hojjettanii footoo post godhaa turtan Facebook irratti. Amma kan jiru ilma Bashaashaa dhalate Abiyyi Ahmad Alii jedhama. Abiyoot Kaasaayee moti. Amma nuti isa baasuudhaaf hin duunu. Hoo barbaaddan isinumti kallattiidhaan koottaa hoo aartanii hoo gubattanii Facebook irratti nu duune borummoo isin dhuftanii ililleedhaan lammata isin simannu. Kana maaltu si gube jennaan ibidda, kana maaltu si gube jennaan ibidda, kana odoo beektu kana maatti kennitee jedhe dargaggooyyan Oromoo sii galaa hoo isinii gala.
Kan akka Lammii Beenyaa, Daawwit Abdataa, Mikaa'el
Kan akka Abdii Leemeenyaa ከዳዊት አብደታ ያስገደሉትን እኮ ነው የሚቆጥሩት። እሱን አልቆጥሩም።
Booran, Koloneel Gammachuu Ayyaanaa, Shuggut Galataa, Caaltuu Taakkalaa, Jawaar Mohaammed, Baqqalaa Garbaa maqaa isaanii waamnee fixuu hin dandeenyu. Dhugaan isaanii
አንተም ታስራል ወንድሜ፣ ራስህን ቀይጥ። ፌስቡክ ላይ እስረኛ ነህ።
Dabsamee akka horiitti waanuma Oromoo ta'an qofaadhaaf akka horiitti dhugaan isaanii dabsamee hidhaatti guuramuun isaanii biyyatuu qabanii biyya nama dhabe ta'uun isaanii si aarseera. Har'a guyyaan itti deebii.
በአገር እያላቸው አገር እንደሌላቸው ሲሆኑ አናዷቸዋል። መልሱ ዛሬ ነው። Nothing የለም። ምክንያቱም እናንተ ናችሁ የወጣቱን ትግል በጫት ቅማችሁ ፈርጥጣችሁ ወጥታችሁ አሁን ከወያኔ ጋር ጋብቻ ፈጠራችሁ። ስለዚህ የኦሮሞ ወጣት dargaggoon Oromoo የኦሮሞ ወጣት ዳግም እናንተን በአበባ ምንጣፍ ለመቀበል አይሞትም። ምክንያቱም ቤተ መንግስት ያለው አብቹ ነው። ከአባ ጁፋር መንደር የተወለደ አብይ አህመድ አሊ የሚባል የ43 ዓመት ወጣት፣ ይሄንን ወጣት ከቤተ መንግስት አስወጥተን አዛውንት ቤተ መንግስት ለማስገባት ኦሮሞ አይሞትም። ከፈለክ አንተው ናና ሙት ብለውሃል። አሁን መልእክቱን እያስተጋባው
Kenna. Yeroo isaa jechuudha. Yeroon itti deebii kenna.
ምንም
Dargaggoonni Oromoo akka bosonuutti wattaaddarri duukaa bu'e ganda keessa kaatee uleedhaan reebuun mucaa namaa qabanii akka horiitti baala nyaachisuun.
ያ ከወያኔ በላይ አብይ አህመድ አላረገም። እንደውም ጃልመሮ እኮ ወለጋ ላይ በሰላም ጦር እያሰለጠነ ያለው ወንድሜን መቼም ጨክኜ በመትረየስ ሄሊኮፕተር ላይ ጠምጄ ሄጄ አልገልም ብሎ የራራው አብይ አህመድ ነው። በወያኔ ጊዜ ኤርትራ እንጂ ኬንያ ጠረፍ የኦነግ ወታደር ይቀመጣል እንዴ?
ጥይት አላበሉም እኮ፣ ሳር አበሉ ይላል ሙርከኛ ይዞ። የጃልመሮን ወታደር ማረኩና ሳር አበሉ ልጆቹ። ቪዲዮ ጥይት አላበሉም እኮ። ወያኔ ብትሆን dhugi bishaan kee ብላ ነው እኮ ጥይት የምታበላ። ልጆቹ ከራበ ቅጠል ብላ ብሎ እኮ ነው ቅጠል ያበሉት። ምን አጠፉ? ይሄ ርኅራኄያቸውን ያሳያል። ወያኔን ጥይት እያበላ ነበረ የሚሸኘው። ልጆቹ ግን እኮ ቅጠል ብላ አሉ። ጫት ቃሚዎች ስለሆኑ ይሄንን እየቃምክ መርቅነ ከምታስቸግረን እንካ ጫቱን ቃም ብሎ ነው ለልጁ የሰጡት።
Mucaa namaa salphisanii horiidhaa gadi ta'an biyya isaa irratti hundi biyya qabu akka nama biyya hin qabne.
ልጁን አሳንሶ በራሱ አገር እንደ ከብት ሳር ብላ አሉ። ታዲያ እኮ ቢሻን ይዞ አልመጣም፣ ጥይት ይዞ እኮ ነው እነዛንም ልጆች ሊገል መጣ። ወታደር ናቸው የኦሮሞ ልጆች። ስትተኩስ ትተኮስብሃል፣ ስትገል ትገደላለህ። ይሄ መጀመሪያ የወደድከው አማራጭ ነው። ልጆቹ እንደውም ማርከው ቅጠል አበሉት፣ ጫት። ምን አጠፉ? ይሄም ኦሮሙማ ነው ወንድሜን አልገልም ብሎ እንጂ ጥይት እኮ ነው ይዞ የመጣ ሊገላቸው። የኦሮሞ ልጆች ናቸው ወታደሮችም። ማንን ነው የምታታልሉት? አበባ ይዞ መጥቶ አበባ እቅፍ ሊያቅፋቸው የመጣ መሰለ? ሊገላቸው ነው የመጣው። ማረኩ፣ ቅጠል ብላ አሉት። ጥይት አላበሉትም እንደ ወያኔ።
Ta'uun kee ijoolleen kee nagaan gadi baatee galuu dadhabuun see.
ይህ ልጆች ወደ ውጭ ወጥቶ መግባት ሲያቅታቸው እንዲህ ብሎ ቀስቀሳ የለም። ይሄ ተራ ፕሮፓጋንዳ ነው።
Si aarseera wanti kun har'aadha kan itti deebiin kennu.
ምንም አላናደደም።
Yeroon isaa ammadha.
ምንም ዛሬ ነው ቀኑ ይላል። ምንም ዛሬ አይደለም፣ ቀኑ አለፈ። ወያኔን ያሸነፉ ጊዜ ነው ቄሮ ያሸነፈው። አሁን እናንተ ዳግም ወያኔን አዝላችሁ አምጥታችሁ እግር የሚቆረጥ ወጣት የለም። እናንተ ቀብዲ ተቀብላችኋል። ለቀብዲያችሁ ነው የምትጮሁት። አሉላ ሰለሞን ረግጣ ረግጣውን ይሰጣችኋል። እናንተ አንዴ ኩሽ ሚዲያ፣ አንዴ ኮሎሌ ሚዲያ፣ አንዴ ትግራይ ኦንላይን፣ አንዴ አይጋ ፎረም፣ አንዴ ደደቢት በረሃ የሚል ሚዲያ ላይ የወጣችሁ ስትበጠረቁ የኦሮሞ ወጣት ትናንትናን አልረሳውም እያላችሁ ነው። ሂሬቻን አልረሳውም፣ የከፋለን እግር አልረሳውም፣ የጫልቱን ብልቷ ውስጥ እንጨት እየከተቱ ያሰቃዩኝ ብላ ያወራችሁን አልረሱም። ምክንያቱም እናንተ የአባ ገራ እንጂ የታጋይ ባለቤት አይደላችሁም። ታጋይ ብትሆኑ ኖሮ፣ ጀግና ብትሆኑ ኖሮ፣ እውነት የኦሮሞ ታጋይ ብትሆኑ ኖሮ አብይ አህመድ play game ባችሁ መጀመሪያ ምንጣፍ ተነጥፎ ሮጣችሁ ከምትገቡ ታግለናል፣ ዓለም አቀፉ ማህበረሰብ ጋር ህዝባችን የሚፈልገውን ጥያቄ ውል እናስገባ ብላችሁ ትደራደሩ ነበር። እናንተ ለህዝብ ሳይሆን የታገላችሁት ለሆዳችሁ ስለሆነ ለእናንተ አበባ ምንጣፍ ሲነጠፍላችሁ ያንን የሞተውን ህዝብ ትታችሁ አብይ አህመድ አልበ በኬሻ በልቶ ጧ አረጋችሁ። ዋናው እኮ game over ነው፣ ጨዋታ ነው ፖለቲካ። አብይ ሸወደን ትላላችሁ። ታዲያ አንዱ የፖለቲካ ጨዋታ መሸወድ አይደለም እንዴ? ኳስ ገብቶብህ ቀሪው ቡድን ሸውዶ ነው ማለት ይቻላል እንዴ? ፖለቲካ እኮ ዓለም ላይ ፖለቲካ እንትን አላት፣ ጨዋታ አላት። አብይ አህመድ እያቀፈ ሲያስገባ ያልጠረጠርከው ተሸውደ ነው አይደለም? ስለዚህ play game, game over, game over። ያኔ እኔ አንተም ብሆን ኖሮ ጨዋታ ላይ መተማመን የለም፣ ዳኛ መሃላችን ተቀምጦ የውል መሰረት መቀመጥ አለብህ ብትል ኖሮ አድናቂ ነበርኳ። ዛሬ አድናቂ ነበር። እነዚህ ሰዎች የህዝባቸውን ትግል በሆዳቸው አልሸጡም ብዬ ደግፌ ነበር። ያኔ ወሮ ወሸባ ድል አድርጎ ሲገባ እያለ አብይ አህመድ አሰልፎ በ psychologically ሲማርክ አንተ የታየ ገንፎ፣ አንተ የታየ ሴት፣ አንተ የታየ ትላልቅ ሆቴል መተኛት፣ አንተ የታየ ታጅበ መሄድ እንጂ የሞቱት የህዝብ ትግል መቼ ትዝ ብሎ ያውቃል? በሌላ ዓለም ላይ የምናያቸው ለህዝብ የታገሉ ታጋዮች የህዝብን ጥያቄ ከመንግስት ጋር ነጥብ ሳያስጥሉ እጅ አይሰጡ። ምክንያቱም ፖለቲካ ነው ጨዋታው፣ game ነው ጨዋታው። Game ህን lose አድርገህ ዳግም የሚሞት ወጣት መመልመል shame ነው፣ shame ነው፣ shame ነው። እናንተ የኦሮሞን ህዝብ ክዳችሁ በአበባና በገንፎ የበላችሁ ዳግም አብይ ሸወደን ትላላችሁ። ታዲያ አብይ የሚጫወተው እኮ ፖለቲካ እንጂ የፍቅር ጨዋታ አይደለም። Kissing አይደለም የሚጫወተው። ፖለቲካ ማለት ተቀናቃኝን አልበምን በጆከር በልተ ነጥብ ማስጣል ነው እኮ። ጎዋ ይላል እንዴ? ጎዋ እንደዚህ ያወራል እንዴ? ነጥብ ማስጣል እኮ ነው። አብይ አህመድ እኮ መትረየስና ታንክ የያዛችሁትን እኮ፣ ጦርና ፌስቡክ የታጠቃችሁትን እኮ ኮምፒውተራችሁን ይኸውና ብላችሁ አስረክባችሁ ምን አድርጎ አበባን ምንጣፍ ብቻ ስላነጠፈላችሁ፣ ምን አድርጎ አበባ አንገታችሁ ላይ ስላረጋችሁ፣ ምን አድርጎ ስላቀፋችሁ፣ አላማችሁ ድሮም ህዝብ ውስጥ አልነበረም። የራሳችሁ አይምሮ ውስጥ ነው የነበረው። የህዝብ ጥያቄ ይዘህ ብትታገል ያንተ ደስታን ትተውና ያንተን ፉከራ ትተውና የህዝብን ጥያቄ መድረክ ላይ ይዘህ ትመጣ ነበረ መጀመሪያውኑ ቀን። ያ ነው በሳል ፖለቲከኛ። ቀብጢ አስቀምጦ ነጥብ አስቀምጦ ነገ ወዴት ነው የምንሄደው፣ በምን ላይ ነው የምንታገለው፣ የምንደራደረው ብለህ ሶስተኛ ማህበረሰብ ጋር ነጥብ አስቆጥረህ ነው ትግል የምትቀጥለው። እናንተ እኮ ከዛሬ በኋላ አብይ አህመድን መንካት ኦሮሞን ህዝብ ማጥፋት ነው ብላችሁ ሰበካችሁ። ስለዚህ አትነኩም። አሁን ስልጣን ስላጣችሁ ትናንት የነገራችሁንን ዛሬ አናስነካውም አብይን አህመድ። ምክንያቱም ነግራችሁናል። አብይ አህመድን መንካት አገር ማፍረስ ነው ብላችሁ ነው የለም። አትነኩማ። አሁን ስልጣን ስላጣችሁ አትነኩም። ምክንያቱም አብይን መንካት አገር ያፈርሳል ብላችሁ የነገራችሁን እናንተ ናችሁ። እናንተ ስልጣን ስላጣችሁ አገር ይፈርሳል? አይፈርስም። ስለዚህ ምንድን ነው? አብይ አይነካም፣ አይነካም፣ አብይ አይነካም። ያኔ እናንተ እርጎና አሬራ ገንፎ እየበላችሁ ፌስቡክ post ስታረጉ አብይ አህመድ እየሮጠ ዲፕሎማሲ ስራ ነበር የሚሰራው። ምን እያደረገ? ጠፍታችሁ እንኳን ብትወጡ ኬንያ እንዳትቀመጡ፣ ሶማሌ እንዳትቀመጡ፣ ኤርትራ እንዳትቀመጡ፣ ሱዳን እንዳትቀመጡ አጠረባችሁ። ጠፍተሽ ብትወጪ ኡሁሩ ኬንያታ አውጥቶ ለአብይ፣ ኤርትራ ብትሄጂ ኢሳያስ አፈወርቂ አምጥቶ ለአብይ፣ ሱዳን ብትሄጂ ጆሮሽን ጎትቶ ለአብይ፣ ሶማሌ ብትሄጂ እንደዛው፣ ጅቡቲ ብትሄጂ እንደዚሁ። ምን ሰራ? እየበላችሁ ፎቶ ስትለጥፉ እሱ እንቅልፍ አልነበረውም። ፖለቲካ ነው የሚጫወተው። ልጁ ፖለቲከኛ እንጂ ሆዳም አይደለም። ዓላማ ነበረው። ከልጅነቱ የኢትዮጵያ ጠቅላይ ሚኒስቴር ሆናለሁ ብሎ proposal ሲሰራ በቅዠት ሳይሆን ቴክኒክና ነጥብ ተጫውቶ ነው ነጥብ አስጥሎ የመጣው። ይሄን ልታደንቁት ካልቻላችሁ እናንተ መማር ሳይሆን ማይም ናችሁ። አንድ ሰው ችሎታ አለው የሚባለው ምንም ይሁን ነጥብ አስቀምጦ ነጥብ እያስጣለ ካሸነፈ፣ አብይ አህመድ ከልጅነቱ ጠቅላይ ሚኒስቴር እናቱ ነግረዋለች። ያንን ዶክተር ትሆናለህ ከተማ ዶክተር የሆነ ሰው ይጨበጨብለታል። ወንድ ነህ ነው የሚባለው። ጀግና ነህ ነው የሚባለው። ያሰብከውንም ማድረግ እንደምትችል አረጋግጫለሁ ነው የሚባለው። አብይ አህመድ ከልጅነቱ ጠቅላይ ሚኒስቴር ትሆናለህ ሲባል ልጆቹን ከኢትዮጵያ ሸኝቶ አሜሪካ አስቀምጦ ወያኔን በውስጥ ሆኖ ስንደመር እያላቸው እየደመራቸው እያቀፋቸው ነጥብ ከስር እየጎተተ ለኦነግ መረጃ እየሰጠ ለነጀዋር post system ኡን ተጫውቶ መቀሌን በጠረባ ጀነራሉን ቆረጥ በካልቾ እናንተ ወርቅ ልጆች ናቸው ሲላቸው ልጆቹን ወስዶ የሰረቁትን አፈር አረጋቸው። መቀሌ ነው ሄደው መጀመሪያ መቀሌ ሄደና እናንተ የወርቅ ልጆች ናቸው አለ። ሌቦቻቸውን ግን አፈር አበላቸው። መሪ ማለት ብልጥ ቴክኒካዊ ጥበብ ያለው ነው። እናንተ የኦሮሞን ትግል በገንፎ በልታችሁ በጫት ቅማችሁ በሴት አርጋችሁ ወጥታችሁ ዳግም የሚሞት ኦሮሞ ዛሬ ስትቀሰቅሱ አታፍሩ? አያፍርም? ይሄ ሰውዬ አሁን ይሄ ሰውዬ ይሄ ጫት ተሸክሞ ሕዝቅኤል ገቢሳ ገንፎ እየበላ እርጎ እየጠጣ ፎቶ ሲ post አልነበር? የለማ። አሁን ያኔ ነበረ። ምን ያረጋል? አስቀድሞ ምንድን ነው የሚባለው? ቢቢ ጻፊልኝ። ምን ያረጋል? አስቀድሞ መደለቅ ምንድን ነው? ምን ነበር የሚባለው? አዴ እ እ
መጀመሪያ ነው እንጂ መጥኖ መደቆስ አሁን ምን ያደርጋል ድስት ጥዶ ማልቀስ።
አዎ፣ መጀመሪያ ነው እንጂ ዶቅሶ ሰልቆ መደቆስ አሁን ምን ያደርጋል ድስት ጥዶ ማልቀስ የሚል ምስቴ ሰጠችኝ ቃሉ። So ወንድሜ ያኔ ነበረ የፖለቲካ ጨዋታ ሊገባህ የሚገባው እንጂ እኔ እንኳን በዛ ጊዜ ለአብይ አህመድ ምንድን ነው የመከርኩት? አብይ አህመድ ከዚህ ከውጭ የሚቀቡት ኢቮላ አለባቸው፣ ኢቮላ አለባቸው። ምርመራ አድርገ ክትባት አድርገ ወደ ህዝብ ካልቀላቀልካቸው ሀገራችንን ህዝቦች ያባላሉ፣ ያስተራርዱናል ብዬ ጽፌያለሁ። አልጻፍኩም፣ ማስረጃ አለኝ። ፌስቡክ ዛሬ መልሶ post ስላደረገልኝ ይኸው ቀኗን ይዋት። 2018 ነው የለጠፍኩት። ምን ብዬ ነው የለጠፍኩት? ስትደመሩ በደንብ ተመርመሩ። 27 ዓመት ወያኔ በኢትዮጵያን ውስጥ የረጨችው የዘረኝነት ኢቦላ ቫይረስ በውስጣችሁ ይዛችሁ ጠቅላይ ሚኒስቴር አብይ ላይ ብትደመሩ ሀገር ታጠፋላችሁ፣ በደንብ ተመርመሩ ብዬ ለጥፌ ነበረ። ይኸው ቀኑ አለ ቢብሽ የለም ቀኑ የኔ ፌስቡክ ውስጥ ግቡና ከነቀኑ የለጠፍኩትን ዛሬ የለጠፍኩትን ይኸውና እኔ በወቅቱ እንኳን ፖለቲካ ወዴት እንደሚሄድ ዛሬ ላይ ያኔ ላይ ቆሜ ፊቴን አይቼ ነበረ። ፖለቲከኛ ማለት ዕለታዊ ጉዳይ የሚያወራ ሳይሆን የዛሬ 2 ዓመት ፖለቲካ ምን ውጤት እንደሚያመጣ ካላወቀ እሱ ፖለቲከኛ ሳይሆን መንደርተኛ ነው፣ ሐሜት ነው የሚያወራው። ፖለቲካ ተንታኝ ማለት ዛሬ ላይ ቆሞ ጫላ ከበደ ቶሎሳ እንጀራ በላ ሳይሆን ዛሬ ያለው ፖለቲካ የዛሬ ዓመት ምን ውጤት ያመጣል ብሎ ማገናዘብና ማለም ሲችል ነው የፖለቲካ ተንታኝ የሚባለው። ፕሮፌሰር መስፍን ፈይሳ ሮቢ ግን እነዚህ ኢቦላዎች አገር እንደሚያጠፉ ሲደመሩ ኢቦላ ካልተመረመሩ፣ ያኔ ኢቦላ ነበረ የዓለም ቫይረስ። ኮሮና ቢኖር ኖሮ ኮሮና ቫይረስ ነበረ ያኔ። ምክንያቱም ኮሮና በትንፋሽ ስለሚተላለፍ፣ ያም በንክኪ ስለሚተላለፍ ያኔ ስጋቴን ጽፌያለሁ። ፖለቲከኛ ማለት ዛሬ ላይ ቆሞ ነገን ማየት የሚችል ነው። ነገን ላይ ማየት የሚችል። ያኔ ነገን ማየት ያልቻሉ ወሮ ወሸባ ድል አድርጎ ሲገባ ሲባል አብይ አህመድ እንዲህ ብሎ ያያቸዋል። እንዲህ ነው እንደ የፖለቲካ ጨዋታ ይላቸዋል። ተደምረናል ተደመሪ፣ ተደምረናል ተደመሪ አለና calculate አድርጎ አካፍሎ ቀንሶ እኛንን calculate ኡን የሰራ ነው፣ መደመሩን የሰራ ነው፣ ቀመሩን የሰራ ነው ያሉ ገሌ አላቸው። ሲካፈል ሲቀነስ ሲደመር ውጤት ሲባል ወደ እስር ቤት አለቀ። የደመርከውና ያካፈልከው ካልኩሌተር ምን ሆነ? Wrong way ነው የሰጠው። Button ኡ የመታው አንድ ሲደመር አንድ ሲደመር አንድ ሲደመር አንድ ብለህ እኩል ይሆናል አራት ማለት ትቶት ሲቀነስ ዜሮ minus ሰጠ። ምክንያቱም አንተ የነካው -1 ነው። አየ፣ ፖለቲካ በእንደዚህ አይነት መልክ መጫወት ካቃተ ከኦክስፎርድ ዩኒቨርሲቲ መመረቅ ሳይሆን ችግሩ የተማሩት ምሁራኖች ብቻ ሀገር ይመሩ ነበር። የሆነ አስተማሪ የሆነ ብቻ ጠቅላይ ሚኒስቴር ይሆን ነበር። ፖለቲካ play game ነው። Play game ከረምቡላ ሁሉ ሰው ይጫወታል። ከረምቡላ አይታችኋል አይደለ? ከረምቡላ ድንጋን ቋ አድርጎ ማስገባ የዛ አይነት ጥበብ mind ይፈልጋል ፖለቲካ። አብይ አህመድ ቋ ብሎ አልበም ነው የከተታችሁ ወደ እንትን። So ዛሬ ቄሮ እከሌን አሳስረ፣ ቄሮ እከሌን አስገድለ፣ ቄሮ እከሌን ምን ብለ ብትልና ብትበጠረቅ ትናንትናን አልረሳንም ነው የሚል ወጣቱ። አንተ እርጎ እየጠጣ ፎቶ post ስታረግ እኔ እየተራብኩ ስታገል የነበርኩትን መቼ ጠየከኝ ይልሃል። ሞኝ አረኮ እንደ ቄሮ። ትናንት አሉላ ሰለሞን ሲቀልድብኝ የነበረ ሰውዬ ጋር ዛሬ ከአሉላ ሰለሞን የኦሮሞ ትግል አቅጣጫ የሚጠቁም ጋር ቆመ እኔን ቄሮ መንገድ ዝጋ ትለኛለህ እንዴ ይላል። አረሳው ምሬቻ ይልሃል። ትሰማላችሁ? አረሳው ምሬቻ ከህወሓት ሰው ጋር ቆሞ ስለ ኦሮሞ ትግል እኔንና ኦሮሞውያን አውድመን አብይን ካወረድን በኋላ አብረን እንገነባለን የሚል የትግራይ ፖለቲከኛ ጋር አዎ ብሎ የሚያጨበጭብ ኦሮሞ ስትሰማ እንደ ሀብታሙ አያሌ የምጣት ጊዜ መጥቷል ብለህ መዋሸት ያስፈልጋል። ሀብታሙ አያሌ ውሸት ሲፈልግ ምዕራፍ አንቀጽ የሆነ መጽሐፍ ቅዱስ አንቀጽ ይጠራና የምጣት ጊዜ መምጣቷን መጥራት ያስፈልጋል ይልሃል። ምክንያቱም ሰው የክርስትና እምነት ያለው ሰው እግዚአብሔር ይባርክ ልጄ እንደሚለው ስለሚያውቅ ማለት ነው። እግዚአብሔር ይባርክ ልጄ ስለሚለው፣ ስለዚህ የምጣት ጊዜ መጣ ብሎ ማማፀን ያስፈልጋል ይላል። አሁን እኛም የምጣት ጊዜ መጣ ብለን እንጮዋለን እንጂ ከአሉላ ሰለሞን ጋር አብቹን አውጥቶ ደብረ ጽዮንን ለማስገባት ድንጋይ የሚወረውር ኦሮሞ እንደሌለ ደርገጎ ኦሮሞ መግለጫ አውጥቷል። አንተ ከፈለግ እኔ የበሻሻን ልጅ አውጥቼ የወለጋን ልጅ ቤተ መንግስት ለማስገባት ድንጋይ ስለማልወረውር እራስህናና ድንጋይ ወርውር ብለዋል እታና። እኔ የቄሮ እናንተ የምትመሩት ቡድን የደርገጎ ኃላፊ ነኝ። ቄሮን ወያኔ በገንዘብ እንደገዛው ከእናንተ ጭምር እንደተከራያችሁ የምናውቀው አሉላ ሰለሞን ያለውን ላሳያችኋ። እንዲህ አይነት ቄሮ ስለሌለ እንዲህ አይነት ቄሮ የለም። ላሳያችኋ ያሳያችሁ። ይሄም ገባ ካናዳ፣ ያውላችሁ። ይሄም ካናዳ ገባ። አያችሁ፣ አብይ አህመድ ምንድን ነው ያለው? ይስቃል። ተመልከቱ። እነሱ ሁለት ፓስፖርት አላቸው፣ እናንተን አገዳለው፣ እነሱ ወደ ሁለተኛው አገር ይፈረጥጣሉ፣ እዛ ቆሞ ይስቅባቸዋል። አይደለም ያለው? ይኸው እውነቱን ነው። ይሄ ሁለት ፓስፖርት አለው። እዛ ያቃጠለውን ያናደደውን ያሳረደውን አሳረደ። አሁን ካናዳ ገብቶ ይስቃል። አብይ አህመድ ይሄንን አላለም? እነሱ ሁለት ፓስፖርት አላቸው መሸሻ፣ እናንተ ግን እንዳትሸወዱ ያለው ይኸው ይስቃል። ጥርሱ ይርገፍና ባደረገው አንገት ደፍቶ ሹልክ ብሎ መግባት ሲገባው ካናዳ ገባው ብሎ ከነሻንጣው የውላችሁ ሪፖርት አድርገውብኝ አያችሁ አይደለ? ፌስቡኬ ሪፖርት አደረጉብኝ። ወይ ጉድ! ይኸውላችሁ ሪፖርት ተደርጎብሃል ይላል፣ ግን እኔን አይዘጉብኝም ሪፖርት ሲያደርጉ ቢውሉ። ምክንያቱም ፌስቡክ ይመረምራል። ይኸውልህ ሪፖርት እንደተደረገብኝ፣ አካውንቴ ሪፖርት እንደተደረገብኝ ፌስቡክ warning ልኮብኛል። ግን ፌስቡክ ሞኝ አይደለም፣ ይመረምራል። ሪፖርት ስታረጊ ብትይ ይኸው ካናዳ ገባ። አብይ አህመድ ግን ነግሮናል። እነሱ ሁለት ፓስፖርት አላቸው። እኛን አበላልተው አጋለውን ወደ ሁለተኛ ሀገራቸው ፈርጥጦ እዛ ቁጭ ብሎ ይስቁብናል ብሎ ተናግሯል አብይ። ይኸው ደጀኔ ጉተማ ካናዳ ገባው ብሎ ይስቅብናል። እዛ እናት ታለቅሳለች፣ እናት ታነባለች፣ ህዝብ ያለቅሳል። እሱ ምን አገባው? ይስቃል። ምክንያቱም ሁለት ሀገር አለዋ፣ ፓስፖርት አለችው፣ ዜግነቱ ካናዳዊ ነው። ላጥ ብሎ መጥቶ ኤርፖርት ቆሞ ይስቃል። ይኸው አያችሁ። አትሸወድ ደርገጎ፣ አትሸወድ ደርገጎ፣ ዝም በል ወራዳ ሀብታሙ ብርሃኔ ከሜልሃ ደሃንዶ አሃን ደሃን ደሃን ደላ ደሃን ጎይቶምና አጎስ መሐሪና ሀረጋዊ ለታይና ግደይ ተነቃቅተናል። እኔ መስፍን ፈይሳ ሮቢ ደበላ መልካቱፋ አረዶ ነኝ። እናንተ ውስጥ አድጌ በደንብ የእናንተን እባብነት በደንብ ስለማቅ አልሸወድም። ሌላውን ሸውዱ፣ ሌላውን አታሉ፣ ሌላውን አጭበርብሩ፣ ሌላውን ተጫወቱበት። እኔ አውቃችኋለሁ። በሽታ ነው የማውቃችሁ፣ በሽታ። እንዴት ወጣ? ዜግነት ስላለው ነው።
ካናዳዊ ዜግነት ስላለው የካናዳ ዜጋ ስለሆነ ፓስፖርቱን ይዞ ላጥ አለ። ምን ይደረግ? ሁለት ሀገር ሲኖርህ እኮ እንደዚህ ነው እንዴ። ዜጋ ከሆንክ ትወጣታለህ። ከሀገር መውጣት መብት ነው። ከሀገርህ ነው የምትባረረው፣ አትታሰርም፣ ከፍተኛ ወንጀል ካልፈጸም። So አሁን dargaggoo ኦሮሞ ቄሮ የወያኔ ሌባ አሉላ ሰለሞን በገንዘብ የገዛው ነው። ቄሮ dargaggoo ኦሮሞ መንገድ አንዘጋም ብሏል። አብቹን አውጥተን የምናስገባው ኦሮሞ የለም። በሻሻን በወለጋ ለመተካት አንታገልም። እኛ አርሲን በሸዋ ለመተካት አንታገልም። ሸዋን በአርሲ ለመተካት አንታገልም። ቀኝ እጅ ግራ እጅ ላይ ድንጋይ አይወረውርም። ስለዚህ ብትፈልግ ራስህናና ድንጋይ ወርውር። ከአሉላ ሰለሞን ጋር ትዕዛዝ የሚሰጠኝ ኦሮሞ አበደን የለም ብለዋል dargaggoo ኦሮሞ። ይህንን ለማስረዳት ነው እኔ የdargaggoo ኦሮሞ የዲያስፖራ ተወካይ መሆኔን ዛሬ ስልጣኔን አረጋግጥላቸዋለሁ። Dargaggoo ኦሮሞ jirtu ቢቢ jirra በይ እና ዓለም jirra በሉ። Dargaggoo ኦሮሞ jirtu jirra። Qeerroon karaa cufe karaan hin cufamne qulqulleessaa jirra በሉ። መንገድ አልዘጋንም እያጸዳን ነው በሉ። Dargaggoo ኦሮሞ jirtu ስላችሁ jirra በሉ። መንገድ ተዘግቷል ስላችሁ አይ መንገድ እያጸዳን እንጂ መንገድ አልዘጋንም። ቢፈልጉ መቀሌ ሄዶ መንገድ ይዝጉ። እዚህ መንገድ እየዘጉ መቀሌ ማልማት የለም፣ አንሸወድም። Game over ብሏል አብይ አህመድ። Game over። አብይ አህመድ ሁሏንም ኬሻን በአልባ በልቷል። ወንድሜ ፖለቲካ ቁማር ነው። ፖለቲካ ጨዋታ ነው። ፖለቲካ mind ይፈልጋል። ፖለቲካ ሁልጊዜ መስዋዕትነት እየከፈልክ የምታላዝን ሳይሆን አሸንፈ ዋንጫ መቀበል ከቻልክ ነው ፖለቲካ ውስጥ መቆየት ያለብህ። አለበለዛ exit መንገድ አይተ መውጣት ነው። ለኦሮሞ ፖለቲካ ውድቀት ተከሳሽ ካለ እነ ሕዝቅኤል፣ እነ ጸጋዬ አራርሳ፣ እነ ጀዋር መሐመድ ያኔ አብይ የኛ መሪ ነው እሱም መናገር አይቻልም እየላላችሁ አሬራ ስትጠጡ የነበራችሁ እናንተ ናችሁ የኦሮሞን ፖለቲካ ለአብይ የሸጣችሁት፣ አብይ ገዝቶትም ከሆነ። ስለዚህ የከሰረ ፖለቲካችሁን እራሳችሁ።